በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምጣኔ ሀብት ምሁር የሆኑት ዶክተር ዱጋሳ ሙሉጌታ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ የምናደርግ ይሆናል። ዶክተር ዱጋሳ እንዴት አመሹ? እንኳን ወደ ስቱዲዮአችን በሰላም መጡ።
አመሰግናለሁ። እንኳን ደህና ቆያችሁን።
መልካም፣ እንግዲህ ቀደም ብለን በመረጃዎቹ ላይ ስንመለከት የነበረውን የምጣኔ ሀብት የተመለከተ መረጃ ነው ጥያቄዎችን ወደ እርስዎ የምናቀርበው። የአዲስ አበባ ከተማ የበጀት እድገት ከ2010 ጀምሮ ስንመለከት ከ33.4 ወደ 230.3 ቢሊዮን ብር አድጓል። ይሄ ምንን ያመላክታል ዶክተር?
ምንድን ነው የሚያመለክተው? ምስጢሩ ምንድን ነው የሚለው? ይሄ እንግዲህ እድገት ይፈለጋል። አቅርቦት የግድ አስፈላጊ ነው። እድገቱ በኢኮኖሚ፣ በማህበራዊ ኑሮና በሁሉም ነገር ስለሚያስፈልግ ያን ፍላጎት ለማሟላት የግድ ገንዘብ ያስፈልጋል። ገንዘቡ ያው የሚገኘው እንደሚታወቀው ከግብር የሚሰበሰቡና ከሌሎች ነገሮች ነው። ምስጢርም አይደለም። ህዝብ ከነበረበት ደህና ኑሮ የተሻለ ይፈልጋል። ደህና ኑሮ ሲባል ከምግብ ከመጠለያ ጀምሮ ሌሎች ነገሮች የሚያስፈልጉ እንደነ መሰረተ ልማት፣ እንደነ ትምህርት፣ እንደነ ጤና የመሳሰሉት አገልግሎቶች ያስፈልጋሉና ለዛ ማደጉ ተፈጥሯዊም ነው። የኢኮኖሚ ጉም ያስገድዳል። ለምን የህዝብ ቁጥር ይጨምራል። እንዴት ጨመረ? አዲስ አበባ ውስጥ ያለ ይዋለዳል። ከውጭ ደግሞ ከገጠር ወደ ከተማ ፍልሰቱ በጣም ከፍተኛ ነው። ኢትዮጵያ ብቻ አይደለም፣ የውጭ ኤምባሲዎች አሉ። እነኝም ተጠቃሚዎች ናቸው። የምግብ፣ የመሰረተ ልማትና አስፈላጊ ነገር ስለሚጠቀሙ ያን ለማሟላት የግድ ምን ያስፈልጋል? አቅርቦት ያስፈልጋል። አቅርቦቱ ደግሞ ከገንዘብ ነው። ገንዘቡ ከየት ይመጣል? ከግብርና ከመሳሰሉን ነው ስንል ሰብስበው ወደ ግራ ኪስ፣ ከግራ ኪስ ወደ ቀኝ ኪስ ይገባል ተመልሶ። Circular economy የሚሉትን ነገርና ሌሎች ነገሮች በኋላ የምንመጣበት ይገባልና ይሄ በመሆኑ ማደጉ ግዴታ ነው።
መልካም ዶክተር ዱጋሳ፣ እንደ ምናልባት አዲስ አበባ ከተማ ከቅርብ ጊዜ ወዲህም ፈጣን የልማት ስራዎችን እያከናወነች ትገኛለች። የዚህ ሚስጥር ምንድን ነው?
እንግዲህ ምስጢሩ አንደኛ መናበቡ ይመስለኛል በካቢኔ ውስጥ፣ ሁለተኛ ደግሞ በተለይ በአንድ ዓመት ውስጥ ከባድ የሆነ drastic የሆነ ፍጥነት ላሉ የኮሪደርን ብንወስድ፣ ሌሎች ነገሮች የመንገድ ብንወስድ ከድሮ በጣም ዘገም ብለን ቆይተን ለካ እንዲሚሰራ ነበር ማለትም ይቻላል። ያ እንግዲህ ቁርጠኝነትና መሰጠትን ይፈልጋልና ምስጢሩ የመናበብ ጉዳይ፣ ምስጢሩ resource ን mobilize የማንቀሳቀስ ጉዳይ፣ የሰው ኃይልን፣ የገንዘብ ኃይልን፣ ሌሎችንን አንቀሳቅሶ እዛ ማድረሱ እድገቱ የግድ የሚጠበቅ ነው። ካላደግን ደግሞ ሌላን እየተመኘ መኖር ነው፣ እየተሰደድን መኖር ስለሚሆን ሀብት አድሎን ምን አድሎን በአንዳንድ ጉዳዮች በጸጥታ፣ በሌሎች በአመራር ወደ ኋላ መቅረታችን የሚያሳዝንም ስለሆነ ቁጭትም ይመስለኛል። እኔ በኩሌ ሌላ አድጎ እኛ የማናድግበት ምንድን ነው? ሌላው ቋሚ ኑሮ እየኖረ እኛ የምንሰደድበት ሀገር የሚለቅበት ምንድን ነው የሚለው እኔ የትውልድ ቁጭት ይመስለኛል እኔ። እና ከዛ ብናየው ጥሩ ነውና ከዚህ በላይ ይጠበቃል የሚል እምነት አለ። ጥሩ ኑሮ ለመኖርና ተፎካካሪ ለመሆን ከዚህ በላይ መስራት አሁን ጀመር ነው እንጂ አልሰራንም። በበኩሌ ደግሞ ያለን appreciate አደርጋለሁ፣ አደንቃለሁ። ነገር ግን ከዛ በላይ መሄድ ይቻላል። በህዝብ ላይ በነዋሪ ላይ ኃላፊነት ግዴታ አለበት። በምሁራን ላይም ኃላፊነት አለባቸው፣ ግዴታ አለባቸው። ያ ሁሉ ተዳምሮ understand ወይም ደግሞ እኮ መረዳት ከቻልን ያ ይደረስበታልና ይሄ ነው የሚል እንትን ነው አለኝ።
መልካም፣ እንደው ዶክተር ዱጋሳ የመጨረሻ ጥያቄ የሚሆነው አዲስ አበባን የብልጽግና ተምሳሌት የማድረግ ውጥን ተወስዶ እየተሰራ ይገኛል። እንደው ከአዲስ አበባ ሌሎች ከተሞችስ ምን ይማሩ?
እንግዲህ ተምሳሌት ናት። ከእሷ የቀደሙ ደግሞ ሀገሮች አሉ፣ ልምድ ተሞክሮ የሚቀሰምበት። አዲስ አበባ እንደመታደል ሆኖ የአዲስ አበባም ናት፣ የኢትዮጵያም ናት፣ የአፍሪካም ናት፣ የዓለምም ናት። አንዳንድ የመንግስታት ድርጅት ያሉበት ስለሆነ የሁሉም ናትና አዲስ አበባ ስሟን የሚመጥን እንትን አላገኘችም። ድሮ አዲስ አበባ ያው new flower ነው ወደ እንግሊዘኛ ስንመነዝር፣ ግን የኖርንበት አዲስ አበባ ሳይሆን አሮጌ አበባ ነው የነበር ነው። ይቅርታ አድርግልኝና አሁን ግን አዲስ አበባ የሚሰኛት አበባ የሚሸቱ ነገሮች እየታዩ ነው። ያ የሚታይ ነው። The difference visible የሚል ነገር አሁን እያየን ከዚህ ስንወጣ የምናየው ነውና ያ ጉድለቶቹ እንዳሉ ሆኖ ጊዜ ያናገኙ እንጂ በዛ ላይም ልናወራ እንችላለንና ለኢትዮጵያ ውስጥ ያሉ ከተሞች ብቻ ሳይሆን ለአንዳንድ የአፍሪካ ሀገርም ተምሳሌት ይሆንና ወደ ክፍለ ሀገር ወይም ደግሞ ወደ ክልል ስንወጣ ተጀማምሯል የኮሪደር ልማቱ። እንግዲህ አንዱ ፋና ወጊ ሆነች አዲስ አበባ፣ ተምሳሌት ሆነች።
ከዚህ ይህንን ወስዶ የተሳለጡ ነገሮችን የማሳምርበት አንድ ነገር ብቻ ይዘን ከተጓዝን ልማቱ ሙሉ አይሆንም። እዛም እዚህም፣ እዛም ማለት ክፍለ ሀገር ወይም ደግሞ ዞን ወይም ክልል ያው ወደ ኋላ መመለስ የለም። እንግዲህ አሁን አንድ ጀምረ ነው አይደል? አዲስ አበባ ጀመረች። ብቻዋን ደግሞ ምንም ማድረግ አትችልም። እንደነ ጅማ፣ እንደነ ሐዋሳ፣ እንደነ ባህር ዳር የመሳሰሉት፣ እንደነ ሐረር፣ እንደነ አዳማ ያሉ ተከትሎ ከሄዱ ከዛ እየጸዳ እየጸዳ ሄድና ይሳለጣል። ሀገራችን እንግዲህ እውነትም አዲስ አበባ አዲስ አበባ ሌሎቹም ባለ አበባ የሆኑና ስሟን የሚመጥን፣ ኢትዮጵያን የሚመጥን፣ የአፍሪካ ተምሳሌት፣ የአፍሪካዎችን የአፍሪካውያን ቤት የምትሆን ማግኘት ስለሚቻል አሁንም ቢሆን ጥረት ያስፈልጋል። ወደ ሌሎቹ መውረድ አለበት፣ ግን ኃላፊነትና ግዴታ በተሞላበት፣ ጥንቃቄ በተሞላበት ይህን ካስከን ነው። እኛ ደግሞ እንደ ባለሙያ ባለሙያዎችን ደግሞ መሰጠትን እንትን አድርገን አገሪቷ ከኛ የምትፈልገውን ነገር ካደረግን ሁሉም ክፍለ ሀገር ወይም ደግሞ ክልል ይዳረስና እድገቱ balanced growth ይሆናል። የዛን ጊዜ ፍልሰቱ ከገጠር ወደ ከተማ ፍልሰቱ ይቀንሳል፣ ባይቆምም።
ይቀንሳል።
ለምን አዲስ አበባ ያለው እዛ ከተገኘ ለሽርሽር ካልሆነ ያመጣም ቤቱን ነቅሎ። አሁን እኮ what you call demonstration effect የሚባል ነገር አለ። ከዛ ገፊ ከዚህ ሳቢ፣ ሳቢ ምንድን ነው? የብልጭልጩ ከተማው፣ ምኑ፣ አረንጓዴው፣ ትምህርቱ፣ ጤናው ይስባል። እዛ የለም። እዛ ያንን ከፈጠርን አው የልማት ኮሪደሩም ሌላ ሌላም እነኝን አሳልጠን ከፈጠርን የህዝብ ፍልሰቱ ይቀንስና አዲስ አበባ ላይ ያለው ጫና ይቀንሳል። አዲስ አበባ ላይ ያለ ጫና።
መልካም። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምጣኔ ሀብት ምሁር ዶክተር ዱጋሳ ሙሉጌታ እዚህ ስቱዲዮአችን ተገኝተው ለሰጡን ተጨማሪ ማብራሪያ እጅግ አድርጌ አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ። መልካም ስራ።